ጤና ይስጥልን ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ተከታታዮች እንደዚሁም አጠቃላይ ኢትዮጵያውያን ማለት ነው። ዛሬ ያው ደስ የሚል ፕሮግራም ነው እዚህ ላይ ያለ ነው። ይህም ደግሞ የሆነው ሆርማት ጎሊና በሚል በውጭ ሀገርና በሀገር ውስጥ የሚኖሩ እህት ወንድሞቻችን ከራያ ቆቦና አካባቢዋ ተፈናቅለው ለመጡ እርዳታ እያደረጉ ነው ያሉትኝ። ይህም ደግሞ በተለያዩ መስፈርቶች ከፋፍለው ነው እንግዲህ አቅማቸው በፈቀደ ለ121 ሰዎች እርዳታውን ለማድረስ የቻሉት ማለት ነው። አካል ጉዳተኛ፣ ነፍሰ ጡር እንደዚሁም አጥቢዎች በሚል እንደዚሁም ደግሞ ቤተሰብ ያላቸው ከሁለት ቤተሰብ በላይ ያሉትን በተለያየ ደረጃ ለመስጠት ከ563,143 ብር አካባቢ አስተዋጽኦ በማድረግ ይህ ሁኔቶች በተለያዩ ሁኔታ እንትን ብለዋል። ዘይት አለ፣ ብረት ድስት አለ፣ ዳይፐር አለ፣ ፖፖ አለ፣ እንደዚሁም የተለያዩ ሌሎች እቃዎችም አሉ። እነዚህም በማድረግ ነው እንግዲህ ይህን እርዳታ እያደረጉ ያሉትኝ። አጠቃላይ እንግዲህ ከራያ ቆቦና አካባቢዋ እንደዚሁም ደግሞ ኢትዮጵያን የሆኑ ናቸው እንግዲህ ይህን ተሳትፎ እያደረጉ ያሉት። እንግዲህ ለምሳሌ እዛም መካከል እነ ሙሉጌታ ሞላ እንደዚሁም ሌሎች ልጆችም አሉ ማለት ነው በውጭ ሀገር የሚኖሩ፣ እንደዚሁም አዲስ አበባ አካባቢም ደሴ ላይም ሆነው ይህን ሁኔታ እያደረጉ ነው ያሉት። ይሄ እነዚህ የምታዩቸው ደግሞ በጎ አድራጎት ያው በጎ አድራጎት ለሚደረግላቸው ደግሞ ትብብር የሚያደርጉ ሰዎች ናቸው። ይህን በቦታ በቦታው አድርገዋል። ሰዎቹ ሲመጡ በቀጥታ እያነሱ ለሚመለከታቸውና ለሚደርሳቸው ሰዎች አስተዋጽኦ የሚያደርጉ ናቸው። ሁሉም ሰዎች በነጽነትና ያው ደከመኝ ሰለቸኝ ባለማለት እንግዲህ እንደዚህ አይነት ትብብር እያደረጉ ነው የሚታዩት። በጣም ደስ የሚል ሁኔታ ነው። ሁሉም ቀና ልብ ይዞ ርብርብ ማድረግ መቻል አለበት፣ መተጋገዝ መቻል አለብን። ይህ ቀን ያልፋል፣ ነገር ግን የማያልፍ ታሪክ እንስራ የሚል ሀሳብ ላይ ነው ያሉት ሁላቸውም። ምክንያቱም በዚህ ችግር ቀን ሁላችንም ልንጠያየቅና ልንተጋገዝ ይገባል። እንግዲህ ውድና የተከበራችሁ ኢትዮጵያውያን፣ እነዚህ የምታዩቸው ከአዲስ ፋና አካባቢ ከተጠለሉት ያው የተወሰኑትን ነው እንግዲህ ለመርዳት የተሞከረው። ምክንያቱም ያው ውስን ከመሆኑ አንጻር የተነሳ አዲስ ፋና ላይ ከተጠለሉት 121ዶቹ በተለያየ ሁኔታ አራስ፣ ነፍሰ ጡር እንደዚሁም አካል ጉዳተኛ በሚል እርዳታው ተደርጎላቸዋል። እርዳታውንም እየወሰዱ ነው የሚገኙት። እንግዲህ ያለው ሁኔታ ይህን ይመስላል። እንደው እስኪ እናት ያለው ሁኔታ እንዴት ነው? ምን ተሰማሽ? አዎ፣ እስኪ ጮክ ትንሽ ድምጽሽን። አይዞሽ።
ዳይፐሩ ያው ስል የመጣ ነው ሰው ዳይፐሩ የጨፈጨፈና ያለው እሱ ነው።
ስለዚህ እናንተ በምትፈልጉት መልኩ ደርሶልናል ትላላችሁ? ፍላጎታችሁን መሰረት ያደረገ ነገር ነው የደረሰላችሁ። በጣም አሪፍ። ስለዚህ ያው እነዚህ የተደረጉልን ግብአቶች በጣም ጥሩ ናቸው። በተለይ ዳይፐር በመግዛት በጣም ትልቅ ወጪ ላይ ስለነበርን ዳይፐሩ ከተለያዩ ሁኔቶች ሁሉም ይጠቅማሉና ነገር ግን ዳይፐሩ ደግሞ በዋናነት ለእኛ ጠቅሞናል እያሉ ነው የሚገኙት። እሺ እንግዲህ ያው እዚህ ደግሞ አንዲት እናት አግኝተናልና እንደው ምን ተሰማሽ? እስኪ የምትይው ነገር ካለ።
እንግዲህ የተደረገልን ድጋፍ ጥሩ ነው። በተለይ ዳይፐሩ፣ ወተት የተሰጠን ነገር ያው ለልጆቻችን ጥሩ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በጣም ጥሩ። ያው ለልጆች የሚያስፈልገውን ነገር ስላደረጋችሁልን በጣም ደስ ብሎናል ነው የምትሉት።
በጣም እናመሰግናለን።
በጣም አሪፍ፣ በጣም አሪፍ። አብሽሩ፣ አይዟችሁ፣ በርቱ፣ አይዟችሁ። ሚጣ ምን እያረግሽ ነው? ይሄ ፖፖ የማን ነው? የማን ነው ፖፖ? ያንቺ ነው? በቃ አይዞሽ። እንግዲህ ያው ይሄን ሁኔታ ያው እያያችሁት ነው። እስካሁን ድረስ ያው መስጠታችንን ቀጥለናል። እነዚህ ያው እናቶች ናቸውና እንግዲህ ባለው ሁኔታ እንግዲህ ይሄን ክፍፍል እያደረግን እየወሰዱ ነው የሚገኙትኝ። ያው ሁላችንም የምንችለውን ያክል ይህን ተደራሽ በማድረግ share share በማድረግ ሌሎች ቀና ልብ ያላቸው ሰዎች ጋራ አይዟችሁ እንዲሏቸውና እንዲደግፏቸው ለማድረግ እንሞክር። በዚህ በአይነት መሆኑ በጣም ለኛ ደስ ብሎናል። በተለይ ዳይፐር እና የተለያዩ ግብአቶች ለኛ ለእናቶች በጣም ያስፈልጋል ነው እያሉ ያሉትኝ። እንግዲህ ሁላችሁም ይህን ሀሳብ ተደራሽ ለማድረግ ሞክሩ በምትችሉት መጠን ማለት ነው። እሺ ውድና የተከበራችሁ ሆርማት ጎሊና በጎ አድራጎት ማህበር በጣም እናመሰግናለን። እንግዲህ እነዚህ እናቶች በእንደዚህ አይነት ሁኔታ ደስታቸውን ያው ፈገግታቸውን የተወሰነ ከነበሩበት ሀዘን ፈገግታቸውን እየገለጹበት ያለው ሁኔታና እንደዚሁም ደግሞ ማዳረስ እንኳን ባይቻልም ለተወሰኑት ግለሰቦች እንደዚህ አይነት እገዛ ማድረጉ ወይም ደግሞ ወገናችን ከጎናችን መሆኑ በጣም መልካም አጋጣሚ ነው እያሉ ነው ያሉትኝ። እስኪ እንግዲህ እዚህ ጋር ካሉት መካከል አንዳንድ ሀሳቦችን ሊነግሩን እስኪ አንዲት እናት ጋር እንገናኝ እስኪ። እሺ፣ እንዴት ነበር ያው ያለው ሁኔታ? ደስ ብሎሻል?
በጣም ደስ ያለኝ። እንደዚህ አይነት ነገር አይተን አግኝተን ማናውቅም። ማለት ያው ግፊ በሌለው ስነ ስርዓት ባለው ያገኘነው በጣም ደስ ይላል። ደስ ይላል። ማለት ይሄን አስበው ያደረጉልን ነው። እናንተም እዛ ያሉትን በጣም እድሜና ጤና ይስጥልኝ እላለሁ። በጣም ነው የማመሰግነው። አሁን ባለው ነገር በጣም ደስ ብሎናል። ያው ግፊና የሆነ ነገር ማለት እኛ ባልተጎዳንም ለልጆቻችን ባልተጎዳ መልኩ ነው ያገኘነው። በጣም ነው ደስ የሚለው። እግዚአብሔር ይስጥልን።
እሺ፣ እዚሁ ጋር ተያይዞ ያው ቅድም ላይ እንደ ሀሳብ ለመግለጽ ያሰብሽው ነገር ነበረና ልጄም ያመዋል፣ በሽተኛ ነው፣ እንደዚህ እንደዚህ አይነት ነገሮች ብለሻል። እስኪ እንደው አብራርተሽ ንገሪን፣ ችግሩ ምንድን ነው?
ያው ልጄም ያው እንደ ጓደኞቹ ባለመቆሙ።
በቃ አብሽሪ፣ አይዞሽ፣ አይ አይዞሽ፣ አይዞሽ፣ በቃ ራስሽን ተቆጣጠሪና ችግሩን እንትን በይ። ያው ደጋግ ኢትዮጵያውያን ስላሉ ሊያግዙሽ የሚችሉበት ሁኔታ ስለሚኖር አይዞሽ እና እንደው እስኪ ሀሳብሽን ንገሪኝ።
አቅሜም ስለማይፈቅድ ያው ሕክምና ምናምን ቢያገኝ ነው እንደ ጓደኞቹ ቢሄድ ደስ ይላል።
ምንድን ነው ችግሩ? ምንድን ነው? አይዞሽ።
መቆም ወገቡ ምናምን አይቆምም፣ እግሩም እንደዚህ ማለት መቆም አይችልም። ያው አቅፌ ነው ወደ የምስወጣ ማዝዬ ነው።
ምን ስንት አመቱ ነው?
3 አመቱ።
3 አመቱ እስካሁን አይቆምም።
አይቆምም።
ምን ችግሩ ምኑ ላይ ነው ያልሽኝ? ወገቡ ላይ?
ያዩታል ሐኪሞቹ ይሄ ነው ብለው መፍትሄ የለውም። እዚህም አይተውታል። ያው ስልክ ምናምን ተቀብለውኛል። ስልኩን ተቀብለውኝ ያው መፍትሄ የለውም።
ችግሩን የእንትኑን ነግረውሻል? እንትን በሽታው እንደዚህ ነው ምናምን ነገር?
አልነገሩኝም፣ አልተመረመረም።
ምርመራም አልተደረገም አቅም በማጣትሽ ምክንያት። በጣም ጥሩ። በቃ ዙሮ ያው አንዳንድ ሰዎች እንደዚህ ሊያግዙሽ ስለሚችሉ በዚህ አጋጣሚ መገኘትሽ መልካም ነገር ነውና አንቺን ሊያገኙሽ እንዲችሉና እንዲያናግሩሽ ያለውን ችግር ስልክሽ ካለ እስኪ ስልክሽን ብናስቀምጠው፣ ስልክሽን ንገሪን እስኪ። እንግዲህ ያው የምታዩትኝ ይህች እናት ልጄ ያው 3 አመቱ ነው፣ መቆምም አልቻለም፣ አሞብኛል፣ የወገን ያለህ ድረሱልኝ፣ እኔ አቅም ስለሌለኝ ልጄ እንደ ማንኛውም ሰው ቦርቆ ቆሞ እንዲሄድ ምኞቴ ነው እያለች ነው ያለችው። አብሽሪ፣ አታልቅሽ፣ አይዞሽ። እና እንግዲህ ስልክ ቁጥሯ በቀጥታ ምናልባት ደውሉና አግኟትኝ። አይዞሽ እንኳን ማለት አንድ ትልቅ ቁም ነገር ነውና ስልኳ 77 20 40 10፣ ልድገምላችሁ፣ 77 20 40 10 ነውና እንግዲህ እየደወላችሁ ያሉትን ሁኔቶች እንትን በሉልኝ፣ አሳውቁኝ፣ በ comment ላይ ማስቀምጡልኝ፣ ቀጥታም ደውሉላተኝ። ይህ ጊዜ ያልፋልና በአሁኑ ሰዓት ብንተባበርና ብንተጋገዝ አስፈላጊ ነው ለማለት ነው። አብሽሪ፣ አይዞሽ፣ አመሰግናለሁኝ።
ያው ባደረጉልን ነገር ግን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እናንተንም እንደዚህ ብላችሁ አስተባበራችሁ ጤናና እድሜ ይስጥልኝ።
እሺ።
እነሱም ባሉበት እግዚአብሔር ይጠብቃቸው።
ሆርማቶ ጎሊና እንግዲህ በጣም ከልብ እናመሰግናለን እያለች ነው ያለችው። እናመሰግናለን። እስኪ እንደው ምን ተሰማሽ ያለው ሁኔታ? ያው እቃው ደርሶሻል አይደለ?
አዎ ደርሶኛል፣ ደርሶኛል። አሁን በቃ ደስ ባለ ሁኔታ ላይ ነው ያለሁት። እስከ ዛሬ ያው ከፍቶን ነው ያለነው በመጠለያ ሰደን መጥተን ሐምሌ 16 ነው የወጣነው በእግራችን። ምንም ነገር ከቤታችን የለንም፣ ተወሯን ቤቱም ሁሉም ነገር። አሁን እናንተ በማስተባበር እነሱ እንደዚህ በማድረግ እኛ በጣም ደስ ብሎናል፣ ተደስተናል። አሁን አስደሳች ነገር ነው የተሰጠነው። ዘይቱ ራሱ በብዙ ዋጋ ነው የሚገዛው፣ እኛ ገንዘብ የለንም፣ ብዙ ነገር አግኝተናል። ደስ ብሎናል። ማባሰያ ተሰጥተናል። የልጆቻችን ዳይፐሩ ምኑ ሁሉም ነገር እንደ ፍላጎታችን ተሟልቶልናል። እግዚአብሔር ይስጥልን፣ እነሱንም ባሉበት ይጠብቅልን፣ እግዚአብሔር ያክብራቸው።
Okay።
ደስ ብሎናል። እናመሰግናለን።
በጣም እናመሰግናለን። በጣም ጥሩ። ሆርማቶ ጎሊና እንግዲህ ይህን ሁኔታ ለማድረግ ከ563,143 ብር አካባቢ አመቻችተው ይህን ሁኔታ ክፍፍል እያደረጉ ነው ያሉትኝና እስኪ እንግዲህ ደግሞ አንዲት እናት ጋር ላገናኛችሁ። እንዴት ነሽ? እንዴት ነው ያለው ሁኔታ? ደረሰሽ እቃው?
እናመሰግናለን። በጣም ደስ ብሎናል።
በጣም ጥሩ። ያው እንኳን ደስ አላችሁ። ትልቁ ነገር እሱ ነው። እስኪ እዚሁ ጋር ተያይዞ ልጄም ትንሽ የአካል ችግር አለበት ምናምን ነገር ብለሽኛልና እስኪ እንደው ምናልባት አጠቃላይ ያለውን ሁኔታ ችግሩንም በዚሁ እግር መንገዷ እናስተላለፍና አንዳንድ ቀና ልቦች ካሉ ሊያግዙሽ የሚችሉበት መንገድ ቢፈጠር እስኪ ችግሩን ንገሪኝ። እንደው ልጅሽ ምን አይነት ችግር ነው የገጠመው?
ልጄ እንግዲህ አስንትን ብያት ከተጠለልንበት አስታውቄ ቆየ። ከዛ እንረዳሻለን ምናምን ብለው ሕክምና ጽፈው ሰጡኝ። ሂጅ አስመረመርኳትኝ። በቃ ቁጭ መባያ ወንበርና ከዛ ደግሞ ሆነ የተለያየ በቃ ክትትል የሕክምና ክትትል በማለት ክድና እያሉኝ አሁን ዝም ብዬ አስመርምሬ ወረቀቱን ይዤ ደረሰኝን አቀናብሬ ቁጭ ብያለሁ። 3 ዓመቷ።
3 አመቷ እና ችግሩ ምንድን ነው አሉ? እሺ መቆም አትችልም?
በቃ የመቆም እድል አላት፣ ያው ክብካቤ አላት፣ የመቆም እድል አለሽ ብለውኛል።
እኮ አሁን ግን አትቆምም። በጣም ያሳዝናል። ዙሮ አብሽሪ አይዞሽ። እንግዲህ ቀና ልብ ያላቸው ሰዎች ሊያግዟችሁ ይችላሉ ብዬ አስባለሁኝና ስልክ ቁጥር አለሽ? እንደው ቀጥታ ምናልባት ችግሩን ለመረዳት ለማገዝ የሚፈልጉ ሰዎች ካሉ ቁጥር አለሽ? እሺ እስኪ ንገሪላ ቁጥሯን። እሺ።
89 31 60።
እሺ። እሺ። እስኪ አንዴ ድገሚው።
22 89 31 60።
በቃ ይህ የዚችኛዋ ቁጥር ነው። ስለዚህ ምንም እንኳን የችግሩ መጠን ሰፊ ቢሆንም በምንችለው መጠን አይዟችሁን በላቸው። ስልክም እየደወልን የምንችለውን ነገር እናድርግ። እንግዲህ ለነበረው ቆይታ ሆርማቶ ጎሊና አጠቃላይ ያደረጋችሁት ነገር በጣም ምስጋና ይገባችኋል ብለው ደስታቸውን እየገለጹ ነው ያሉትኝ እና አብሽሩ፣ መልካም ቆይታ ይሁንልን።
እነዚህ እናቶች ራሳችን እናቶች ናቸው። የሚመርቁልን ደግሞ እዛ በበረሃ እየተቃጠሉ እናቶቻችን ማልቀስ የለባቸው፣ አባቶቻችን ማልቀስ የለባቸውም እያሉ እነሱ ናቸው። እኛ በጉልበት ነው የምንረዳው። እነሱ ግን ሳይተኙ ሌሊት ከቀን እየሰሩ አይ እናቶችም እንዳያለቅሱብን አደራ ብለው ነው። እነሱ ናቸው የሰው ፊት እያዩ እየለመኑ ያመጡት በሁሉም ዓለም ላይ ያሉ የቆቦ ሰዎች። ስለዚህ እነሱም መርቁልኝ እስቲ፣ እነሱም መርቁልኝ።
አዎ እንመርቃለን ጌታዬ። እግዚአብሔር ከፍ ከፍ ያርጋቸው ደህና አድርጎ አደራውን ክፉም እንዳያዩ ክፉም እንዳይሰሙ። እኛ ሀገራችን አሁን ስቃይ ነው፣ ኑሮም አይደለም። በእንባ ታጥበና ያለ ነው። አሁንም ይደሱ፣ እኛንም ያስደሱን ደህና አድርጎ አለሞች ጉዳይ ጤና ሆነው አደራው አደራው።
የውጭ ሀገር የኛ ሀገር ልጆቻችን ለኛ ብለው በእናንተ ላይ ይህን ሁሉ ነገር ያገኘ ነው በእናንተ ላይ ነው። እኛ ትልቁን ማመስገን የሚገባ እናንተ ነው። ከእናንተ በመቀጠል ግን እነዛን ጉልበታቸውን ያበርታው፣ እድሜና ጤና ሀብትና እንጀራ ይስጥልን፣ እድሜያቸውን ዘለግ ያርግልን፣ የጉልበታቸው ጌታ ያርግልን። በሰላም ደግሞ ሀገራቸው እኛም ገብተን እነሱም ገብተው ይደሰቱ፣ እኛም እንደሰት፣ እናንተም ደስ ይበላችሁ፣ ለቁም ነገር ያብቃችሁ፣ እጅግ በሉ፣ በእንጀራ ደጉ።
አሜን አሜን።
የኛ ማመሰግነው ትልቁ ስራ እናንተ ስለሆነ በጣም በጣም ነው የምናመሰግነው። ወዳችኋለሁ።
አሜን አሜን አሜን።
እነሱም በደስታ ሀገራቸው ገብተው ከዘመዶቻቸው ተደብቀው ይደሱ አደራው። እኛንም ደግሞ ይቅርታውን አውርዶልን ከደጃፋችን ክደን እንውደቅ። አደራውን ሁላችንም ጦረታችን ይርዳ። እንዲህ አደራችሁን አለሞቼ ጉዳይ እናንተም ከፍ ከፍ በሉ፣ አስደስታችሁና ተደሱና።
በጣም ጥሩ። እንግዲህ ራያ ቆቦ አካባቢ የተወለዱ ሆርማቶ ጎሊና በሚል በአስተባባሪነት በጎ አድራጎት ማህበር መስርተው ወደ 563143 ብር በማዋጣት ይህን ሁኔታ እናቶችንና አዛውንቶችን እንደዚሁም አጥቢዎችን ነፍሰ ጡሮችን ለማስደሰት ሞክረዋልና እንግዲህ ምርቃቱ ምስጋናው የሚደረሳችሁ ለማለት እንፈልጋለን። ያው እንግዲህ እነዚህ የምታዩቸው ደግሞ ባለ ሶስት ቤተሰብ ናቸው። ያው እርዳታውን በእንደዚህ አይነት ሁኔታ ነው ተከፋፍለው እየወሰዱ ያሉትኝ። እንግዲህ ያው የምታዩትን ይመስላል ያለው ሁኔታ ማለት ነው። ያው እዚህ ደርሰናል። እስከ መጨረሻው ድረስ እንድትከታተሉን ከልብ እናሳስባለን። ያው እንግዲህ የምታዩትን ይህን ሁኔታ ማለት ነው። ሁላቸውም ያው ደከመኝ ሰለቸኝ ሳይሉ በበጎ አድራጎት በማስተባበር ስራ ነው እያደረጉ ያሉት ሁላቸውም። በጣም ደስ የሚል ርብርብ ነው። ሁሉም የራሱን አስተዋጽኦ ማድረግ መቻል አለበት በሚል ሁኔታ እነዚህ የምታዩቸው ከምንም ከምንም ነገር ነፃ የሆኑ ግን ጉልበታቸውን እየተጠቀሙና እንደዚሁም ትብብር እያደረጉ ያሉ አስተዋጽኦ እያደረጉ ናቸው። በጣም ከልብ እናመሰግናለን። ምክንያቱም እንደነዚህ አይነት ችግሮች ሲፈጠሩ ሁላችንም ርብርብ ማድረግ መተጋገዝ መቻል አለብንና ሁሉም በሚችለው መጠን ትብብር እያደረገልን ነው የሚገኘው ለማዳረስ ማለት ነው። በጣም ደስ የሚል ቆይታ እንደሆነ ነውና እስከ መጨረሻው ድረስ እንግዲህ እንድትከታተሉት ነው የምንጋብዘው።
እንግዲህ እንደምታዩትኝ ያው ቆይታችን ይህን የመሰለ ነበረ። አሁን ደግሞ ወደ መጨረሻው አካባቢ እየሄድን ነው። የሁለት ቤተሰብ እጣ ነው አሁን እየተሰጠ ያለው። እንግዲህ ከብዙ ልፋትና ድካም በኋላ ወደ መጨረሻው ውጤት እየተዳረስን ነውና አሁን ይሄ የሁለት ሰዎች የእጣ እንትን ነው ያለው። ስለዚህ ሁለት ሰዎች ባለ ሁለት ቤተሰብ በዚህ አይነት ሁኔታ እየተከፋፈለ ነው የሚገኘው። የነበረን ቆይታ በጣም መልካም የሚባልና ሁሉም የራሱን ርብርብ እያደረገ በጎ አድራጎት ተግባሩን በተግባር ያሳየበት ሁኔታ ነው የነበረው። እንግዲህ